ፍቅረኛውን በገዛ ቤቷ ይዞባት መጣ። ዛሬ እንግዲህ ተለቋል ማለት ነው። ተለቋል ግን ጌዲዮና ናርዶስ ምንም አላማሩኝም ማለት ነው። ማለት ናርዶስ ጌዲዮንም ተወደዋለች፣ በረከትንም ልቦ አልቆረጠም። ምን ማለት ነው ይሄ ነገር? አሁን ናርዶስ እያሳሰባት ያለው የጌዲዮን እናት ይሄንን ነገር ስትሰማ፣ ናርዶስ ባለትዳር መሆኗን ስትሰማ እንግዲህ የምትሆነውን አስቦ አስቀድማ ማስጠንቀቂያ ነግራታለች። ምክንያቱም እንዳትጨነቂ ብለውኛል ዶክተሮቹ፣ የሆነ ጭንቅ ከሰማሽ ስትሬት ነው ስትሬት ምንድን ነው ይነሳብሻል ብለውኛል። አስቀድማ አስጠንቅቃታለች ማለት ነው እንዳትናገር እና አሁን በጣም ጭንቀት ውስጥ ገብተዋል ማለት ነው ጌዲዮንና ናርዶስ ማለት ነው። ሜላትም ደግሞ ሁሉንም ነገር ነገረችው። ሜላት ወደ ራሷ ተመልሳለች። ደስ ብሎኛል። እቺ ሰብለ የምትባል አስመሳይ ግን በፈጣሪ ትዕግስቱ ስጠኝ። በጣም ለካ ሜላት አልነበረችም ባለጌዋች ናት። የምሬ ነው። ዛሬ ተረድቻለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። እንግዲህ ዛሬ ተለቋል የነ ናርዶስ ነገር ግን እኔ እንጃ ግራ ተጋብተዋል ማለት ነው። እናቱ የጌዲዮን እናት ያው የለችም፣ አዳማ ሄዳለች እህቷ ጋር ብሏል። ግን ደግሞ እንግዲህ የዛን ቀን አይታችሁ ከሆነ አንድ ክፍል ተኙ ነው የተባሉት። ማለት ፍቅረኛሞች መስለዋት ማለት ነው። ግን አይደሉም እነሱ ማለት ውሽማ ነው። ናርዶስ እኮ ሲጀመር ጌዲዮን ቤት መሄድ አልነበረብሽም። ምን ማለት ነው? የምትለብሽውን ልብስ ራሱ ወንድ ልጅ እኮ ይሳሳታል ብለሽ ማሰብ ነበረብሽ። ጉድ እኮ ነው እናንተዬ። ከዛን እናቴ ስትመጣ አልጋ ላይ ዘልዬ ወጣዋል። ምክንያቱም አንድ ላይ እንዳደሩ ነው የምታውቀው እናትየዋ። እና ግራ ተጋብተዋል። ምን አይነት ሀሳብ እናምጣ? እንደዚህ ብንላት እናታችን ምን ትሆን ይሆን? እንደዚህ ብንላት ይሄም አይሆንም፣ ይሄም አይሆንም። ደግሞ ትቀናለች እኮ ሰራተኛ አመጣለሁ ሲል ከአንቺ የበለጠች ቆንጅዬ ሰራተኛ አመጣለሁ አላት። ደግሞ ሰራተኛ ለሰራተኛ ቀናለሁ እንዴ? ስራ ስርሽ ይበጠስ። ሰራተኛ ሰው አይደለችም እንዴ? እኔ ሰራተኛ ሰራተኛ የሚል ሰው ስናደድ የምር ደግሞ ለሰራተኛ ቀናለሁ እንዴ አለች እኮ አይደለ? የኔ በልጣጣ ተይ እንጂ ነው ወይዘሪት ናርዶስ። አልሙሂም እንግዲህ በረከትም ሜላት የነገረችው ነገር በጣም አሳምሞታል። ያውላችሁ አንዳንዴ ቆም ብለን ባለማሰብ ብዙ ነገሮቻችንን እናጣለን ማለት ነው። በረከትም ያኔ ሜላት የነገረችውን ሁሉ ነገር አምኖ እቺ ሰብለ የምትባል ሰይጣንም እሷም እንደዚሁ ዝም ብላ በወሬ ሞልታው ነው ባልተረጋገጠ ነገር ትዳራቸውን የበተኑት ማለት ነው። አሁንም ደግሞ ናርዶስ ሁለት ልብ ናት። አንድ ከበረከት ጋር ለመኖር፣ ሁለት ጌዲዮን፣ በቃ ልቧ እንደዚህ ሁለት ቤት ነው። ባልሽን ዛሬም ተወጀዋለች ሲላት ያው መልስ አልመለሰችለትም ለጌዲዮን ማለት ነው። ተወደዋለች፣ ምክንያቱም ባሏ ነው። እኔ እንደኔ ወደ ትዳርሽ ተመለሽ ነው ናርዶስ ማለት ነው። በረከትም አሁን ባለው ተጸጽቷል። እንግዲህ ሰብለ ከሜላት ጋራ ተጣልተዋል። ተጣልተው ተለያዩ ማለት ነው። በቃ ይብቃን። እስካሁንም ናርዶስ ባላደረገችው ነገር ነው እየወቀስናት የነበረው ያለ ስራዋ ነው። በጣም አሰቃይተናታል። ሁሉም ነገር እዚህ ጋር ይብቃ ስትላት እንዴት ቤቱስ የአባቴ ደምስ አለች እቺ ሰብለ የምትባል እና ሰብለ ምን ታደርግሽ እንዴ? ደምሽ የምትመልሽው በሰብለ ነው እንዴ? እና ሁሉም ነገር ይብቃ ብለው ሰብለና ናርዶስ ተለያዩ ማለት ሜላት ተለያዩ ተሰዳድበው ማለት ነው። ከዛ አሁን ጌዲዮንም እንትን ሜላት ጋር ተገናኝተዋል። እንግዲህ እውነቱን ንገረኝ እያላት ነው። ይቀጥላል። ጌዲዮን እና በረከትም ተገናኝተዋል። ያለውን ነገር ተነጋግረዋል። እንግዲህ ያው በረከት ደንፍቶ ነው የሄደው። ብቻ ጥፋተኛ ናቸው እኮ ሜላት ማናት፣ ናርዶስም ጥፋተኛ ናት፣ በረከትም ጥፋተኛ ናቸው። የምር እኔ የምታሳዝነኝ ናርዶስ ቃል አቀባይ ነው ነገሩ። ያቺ ቃል አቀባይ ያለች ወይዘሪት ሶስና አለ ሶስና እኮ እሷ ነች ቃል ያቀበለቻችሁ አለ እና ያው ብቻ አላቅም። በጣም ውስብስብ ውስጥ ገብተዋል። ሜላት ግን ዛሬ ደስ ነው ያሰኘችኝ እውነት ለመናገር የምር እውነቱን ስለተናገረች ማለት ነው። በቃ ይብቃ እዚህ ጋር ናርዶስ መሰቃየት የለባትም በማታውቀው ነገር አለች። በትክክል እውነት ነው። ናርዶስን ቆም ብላ ማሰብ ነበረባት። እንዴ ፍጥጥ ብላ ፈጣጣ ሆናለች ናርዶስ አሁን ላይ ጨርሶ። እኔ ግን የምፈራው እናቴን ነው አለች። ማለት እናቴ መታ ከቤት ካጣችኝ ብዙ ነገር ይፈጠራል። አሁንም ራሱ ሶስና አስጠንቅቂያት ነው ለእናቴ ምንም ነገር እንዳትናገር አለች። እንደው እንዴት አስችሏት ዝም አለች ሶስና ግን እንደው ጎበዝ እኮ ናት።
የኔ ሚጥሚጣ ስወዳት ሶስናን ማለት ነው። እሷን አስጠንቅቄ ነው ለእናቴ እንዳትነግራት። አሁን ብትነግራት እስካሁን ትመጣ ነበር እናቴ አለች። ያልሙሄም ትመጣለች፣ ግን ታርቃችሁ በቀጣይ ክፍል ታርቃችሁ አብራችሁ እንደምትመጡ አልጠራጠርም። እውነት ለመናገር ማለት ነው። በማይሆን ነገር ትዳራችሁን አፍርሳችሁ ቀላል ነው እንዴ ትዳር እንዴ? መጫወቻ ያደረጋችሁት እኮ ጨርሶ።